بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله الصوفية في ميزان الكتاب والسنة، ሱፊያዎች በሐዲስና በቁርአን ሚዛን ይላል። ሱፊያዎችን እንድናውቃቸው መሰረታቸው፣ መነሻቸው፣ አካሄዳቸው እንዴት ነው፣ ውስጣቸው የሚንጸባረቀውና አስተምህሮታቸው በምን ዙሪያ ነው የሚያጠነጥነው የሚለውን ነገር ማወቃችን ጥሩ ነው ለኛ። ምክንያቱም ከሱፊዮች ላይ ያለውን ነገር ስናውቀው ማህበረሰባችንንም ማዳን ማስጣል እንችላለን፣ ሰበብ ልንሆን እንችላለን ቢኢዝኒላህ ማለት ነው። ሱፊያዎችን ዝም ብለን አይደለም ባዳፊ ሳይሆን መጥላት ወይንም ደግሞ የሆነ አመለካከትን መቀየር ያለብን ከመረጃ አንጻር እስኪ እንመለከታቸው። አልበደልናቸውም፣ በድለናቸው አይደለም። ሱፊያዎች ያሉበት አካሄድ የተበላሸ ነው ስንል በበደል አይደለም፣ መረጃ ተይዞ ነው፣ ከኪታቦቻቸው ነው። የኪታቦችን ገጽ እየጠቀስኩ ነው የምናገረው ኢንሻአላህ እያንዳንዷን ማለት ነው። الصوفية في ميزان الكتاب والسنة፣ ሱፊያዎች በሐዲስና በቁርአን ሚዛን። لقد انتشرت الصوفية፣ ሱፊያ ተሰራጭታ ትገኛለች። في بلاد العالم الإسلامي፣ በሙስሊሙ ማህበረሰብ ወይም ደግሞ በሙስሊሙ ሀገራት ላይ ማለት ነው። في بلاد العالم الإسلامي፣ ዓሊሚ እንዳትሉት ዓለም الإسلامي ነው። በኢስላሙ ዓለም፣ የኢስላሙ ዓለም የሚባለው ምንድነው? የሙስሊሞች ሀገራት ማለት ነው። እንዳለ መካከለኛው ምስራቅ ቱርክን ብትሄድ፣ ህንድን ብትሄድ፣ አፍጋኒስታን፣ እንደዚሁም ኡዝቤኪስታንን ብትሄድ፣ ታጂኪስታን ብትሄድ፣ የትኛውም ቦታ ላይ ኢራቅ ብትሄድ፣ ግብጽ ብትሄድ፣ ሱዳን ብትሄድ፣ የመካከለኛው ምስራቅ እንዳለ አጥለቅልቀውታል። نعم የታወቀ ነው ያለ لقربهم مع الشيعة፣ ከሺዓ ጋር ተመሳሳይነትና አቅራቦት አላቸው። በጣም ይቀራረባሉ ከሺዓ ጋር አካሄዳቸው፣ ስልታቸው ስታይ ማለት ነው ስትመለከት። አንደኛ በዶሪህ ስራ ይገናኛሉ፣ በመውሊድ ይገናኛሉ፣ ወልዮች ያድናሉ ያሽራሉ በሚለው ይገናኛሉ፣ በስጋታ በተወሱል ይገናኛሉ። ስለዚህ የሚያገናኛቸው ይበዛል ከሚያለያያቸው በይነ ሺዓ ወበይነ ሱፊያ ማለት ነው። ለዚህም ነው هيمنت الشيعة على الصوفية፣ ሺዓዎች ሱፊያዎችን ጋልበው ነው ወዴት የሚመጡት፣ ሐታ ወደ ሀበሻ አሁን ብቅ ብቅ ያሉበት ሁኔታ ነው ያለው። እነማን ሺዓቱ? እንዳውም ከሱፊያዎች ውስጥ ደግሞ አህባሾች ለሺዓ ያላቸው አቅራቦት ደግሞ እጅግ በጣም በጣምና በጣም ተመሳሳይ የሚያደርጋቸው ነገር አለ። ያዝልኝ። لقد انتشرت الصوفية፣ ሱፊያ ተበተነች ተሰራጨች፣ في بلاد العالم الإسلامي፣ በሙስሊሙ ሀገራት ወይንም ደግሞ በእስላሙ ዓለም ማለት ነው። وانقسم الناس፣ ሰውም ደግሞ ተለያይቷል። فيها በሱፍያ إلى فرقين፣ ሁለት አይነት ብርጌድ ነው የምታገኘው ሙስሊሙ ማህበረሰብ ውስጥ፣ مؤيد ومعارض። مؤيد ሱፍያ ደጋፊ፣ ومعارض ሱፍዮችን የሚቃረን፣ ሁለት አይነት ነው የምታገኘው። አገራችን ላይ ደሴ ሰብስበህ አሁን ህዝቡን ብትጠይቀው ግማሹ ኧረ ሱፍያ መጥፎ ነው ነው የሚለው፣ ግማሹ ደግሞ ሱፍያ ጥሩ ነው ነው የሚለው። ሁለት አይነት አመለካከት ነው ያለው። ስለዚህ መሰረታቸውን እንመለከተው፣ ከየት ተነስተው ወደ የት ሄዱ እንዴት ነው የሚለውን ማለት ነው። مؤيد ومعارض. فكيف يعرف المسلم الحق؟ فكيف يعرف ታዲያ እንዴት ይወቅ المسلم አንድ ሙስሊም الحق ሐቅን እንዴት ይወቅ? እንዴት አድርጎ ይወቀው? ሱፍያ መጥቶ አጃይብ ነው የሚነግር፣ ያንኛው ወሃብይ ነው ይላል። ወሃብይ የሚባለው መጥቶ ያንኛው ሱፍይ ነው ይላል። ታዲያ ሙስሊም ሐቅን እንዴት ይወቅ? እንዴት ይወቅ? ምንድን ነው መፍትሄው? ወደ ቁርአን ወደ ሐዲስ መጥቶ መቅራት፣ በደንብ መሞጠል፣ መመልከት፣ እየተማረ አይደል እንደ ትምህርት። فكيف እንዴት يعرف المسلم አንድ ሙስሊም እንዴት ይወቅ الحق ሐቅን እንዴት ይወቅ? ይህ እስከሚሆን ድረስ ማለት ነው። ሙአይድና ሙዓሪድ ሆኖ ተከፈለ ኡማው። هل هو ለመሆኑ هل هو ሰውየው مع المؤيدين للصوفية ሱፍዮችን ከሚደግፉት ጎራ ይሁን فيسير معهم አብሯቸው ሊሄድ ዘንዳ ሱፍዮችን ከሚደግፉት ይሁን أم هو من المعارضين ወይንስ ከተቃዋሚዎቹ ይሁን للصوفية ወይ ሱፍያን ከሚቃወሙት ሰዎች ይሁን فيجتنبهم ሊርቃቸው ዘንዳ እንደው ምን ይሻላል እያለ መፍትሄው ይመጣል። አብሽር። ግን ጥያቄውን ስትነሳ ተጠይቆ የሚሰጥ መልስ በጣም ውስጥህ ይቀላቀላል በደንብ ማለት ነው። فكيف يعرف المسلم الحق አንድ ሙስሊም ሐቅን እንዴት ይወቅ? هل هو ለመሆኑ ይህ ሰው مع المؤيدين ከደጋፊዎቹ ሱፍዮች للصوفية ሱፍያን ከሚደግፉት ይሁን فيسير معهم እነሱ ጋር እንዲጓዝ ዘንዳ أم هو من المعارضين ወይስ ከተቃዋሚዎቹ ይሁን للصوفية ወይ ሱፍያን ከሚቃወሙት ይሁን فيجتنبهم እንዲርቃቸው ዘንዳ ምን ይሻላል? እንዲህ የቱ ነው ወደ የት ይሁን? አንድ ሙስሊም እንዴት ይወቅ? ይሄ ይመጣበታል። لا بد من الرجوع إلى الكتاب والسنة الصحيحة ሐቅን ለማወቅ ሌላ ምንም አማራጭ የለም።
ሸህ ሁሴን፣ ሸህ ከማል፣ ሸህ አህመድ ብለህ አይደለም የምትንቀሳቀሰው። ወደ ምንድን ነው? لا بد የማይቀር ጉዳይ ነው። ለዚህ መፍትሄ من الرجوع ከመመለስ إلى الكتاب ወደ ቁርአን والسنة الصحيحة ትክክለኛ ሶሒህ ወደ ሆኑ ወደ ነቢዩ عليه الصلاة والسلام ሐዲሶች መመለስ። ለምን? لمعرفة ذلك መፍትሄውን ለማወቅ። ሱፍያን ደግፈህ ወይ አብረሃቸው ለመሄድ፣ ሱፍያን ተቃውመህ ወይ ከነሱ ልትርቅ ዘንዳ ወደ መመለስ አለብህ። لا بد من الرجوع إلى الكتاب والسنة لمعرفة ذلك መፍትሄውን ለማወቅ عملا بقوله تعالى ይህን የአላህ سبحانه وتعالى ንግግር ተግባራዊ ለማድረግ። አላህም ይህንን ነው መፍትሄ ያስቀመጠልን። ምን ጭቅጭቅ ሲነሳ መካከላችሁ ወደ ቁርአን ወደ ሐዲስ ተመለሱ ነው የተባለው። የለም ወደ ህግ ወደ ሽማግሌ ሰብስበህ መሸማገል አይደለም። ሸርዕይ ከሆነ በሽማግሌ አይፈታም። ሸርዕይ ከሆነ ሐዲስ ቁርአን ነው የሚፈታ። በሸሪዓ ተጣልተህ ሽማግሌ አቋቁመህ መፍትሄ ካመጣህ ኩፍር ደረጃ ልትሄድ ትችላለህ። ለምን ወደ ሐዲስ ወደ ቁርአን ነው ተመለሱ የተባለው። ተግባባን አይደል? ለዚህም يقول الله جل وعلا فإن تنازعتم في شيء በሆነች ነገር ከተጨቃጨቃችሁ ይላል አላህ፣ አለመስማማት አለመግባባት ከተፈጠረ فردوه ያንን ጉዳይ መልሱት፣ إلى الله ወደ ቁርአን፣ ወደ አላህ ወደ ቁርአን ማለት ነው። والرسول ወደ መላእክተኛው፣ ورسوله ነው የሚለው والرسول ይበሉ والرسول إلى الله والرسول إن كنتم تؤمنون بالله واليوم الآخر አላህ سبحانه وتعالى ይህም ብሎ። ስለዚህ فإن تنازعتم حتى ራሱ ኡሱልዮች የሚናገሩት ነገር አለ። فإن إن የምትለዋ ሸርጥያ ናት። شيء የምትለዋ ነኪራ ናት። ነኪራ في سياق الشرط ሲመጣ የአረፍተ ነገር መዋቅሩ አሰካኩ يفيد العموم ሁሉንም ያካትታል። ማን ትንሽ ናት አትበል። በማንኛውም በሸሪዓ ጉዳይ ላይ ከተጨቃጨቃችሁ فردوه መልሱት ነጥቡን ወዴት? إلى الله أي إلى كتاب الله ወደ ቁርአን መልሱት፣ والرسول ወደ መላእክተኛው መልሱት። በህይወት ባሉ ጊዜ ወደ መላእክተኛው ይመለስ ነበር። أما الآن በአሁን ሰዓት ደግሞ إلى سنة رسول الله صلى الله عليه وسلم ወደ ሐዲስ መልሱት፣ ወደ ቁርአንና ወደ ሐዲስ መልሱት፣ መፍትሄውን ታገኛላችሁ። ይሄ ተቀምጧል። በቃ ጭቅጭቅ ተፈጠረ በመሐመድና በሰዒድ መካከል። ምን هذا يجوز وقال أخوه لا يجوز يجوز لا يجوز يجوز لا يجوز። ወደ ምንድነው መመለስ ያለባቸው? አንተ መካከል እስኪ እንደው ሽማግሌ እንቆጣጠርና መሃል እንትን መሃል ዳኛ ሁንልን አይባልም። የለም ما قال الله في كتابه وماذا قال النبي صلى الله عليه وسلم في سنته። በቃ ይሄ ወደዛ ነው የምንመለሰው ማለት ነው። ተግባባን አይደል? የሱፍይ ጉዳይ ሊያጨቃጭቅህ ይችላል። አሁን ሱፍዮች ጋር እንታረቅ፣ እንስማማ፣ እንግባባ፣ አንድ ላይ እንሂድ፣ ኧረ አንድነት ይሻለናል እባካችሁ ተባለ። እንዴት ነው አንድ የምትሆነው? በሽምግልና? አአ እና ምንድነው بكتاب الله وسنة رسول الله صلى الله عليه وسلم። ስለዚህ نرجع إلى كتاب الله وسنة رسول الله صلى الله عليه وسلم። ሐዲስ ቁርአን ላይ ሱፍዮችን የሚያግዝ ካለ فهيا هلا አምጡት ነጥቡን እንመልከተውና እስኪ አብረን። ስለዚህ መፍትሄው ምንድነው? ሐዲስ ቁርአን ያዝልኝ ተከተለ። لم يعرف الإسلام መፍትሄው መጣ። لم يعرف الإسلام እስልምና ደግሞ አያቅም። اسم الصوفية ሱፍያ የሚባል ስም አንድ ኪታብ ላይ ተጽፎ እስላም አያቅም። لا في كتاب الله ولا في سنة رسول الله صلى الله عليه وسلم የለም። في زمن الرسول صلى الله عليه وسلم በነብዩም ዘመን وصحابته በሰሃቦቻቸውም ዘመን والتابعين በታቢዕዮችም ዘመን اسم الصوفية ሱፍያ የሚባል ስም አይታወቅም። ሶስቱ ክፍለ ዘመን ውስጥ حتى بعض ነበር አይደል? ኢማሙ ሻፊዒ በ199 ወደ ግብጽ በሄዱበት ሰዓት በግዳድ ላይ እንደዚህ አይነት ሰዎች ትቼ መጣሁ አሉ። ዘንደቃ ነበር የሚሏቸው። حتى ራሱ ኢማሙ ሻፊዒ ዚንዲቅ ነበር የሚሏቸው። ተመልከቱ። ኢማሙ አሕመድም لا تجالسهم እነሱ ጋር እንዳትቀመጥ ይል ነበር ኢማሙ አሕመድ። ዛሬ ላይ ለመጠቀም ይሯሯጣሉ። የዋህ ነው ይሄ ህዝብ፣ ኪታብ አይመለከት። ይህ ህዝብ ትንሽ በበረክ በምን በወሬ በቂሷ የምትረታው ህዝብ እኮ ነው። በትንሽ ታቀልጠዋለህ። ስሙኔ ቅቢ ማለት እኮ ነው። በቀላል ታቀልጠዋለህ በትንሽ ቅሳ፣ ወደ ኪታብ አይመለስም። ስለዚህ ምን ይሉታል? ኢማሙ ሻፊዒ የኛ፣ ኢማሙ ማሊክ የኛ፣ ኢማሙ ማሊክ የኛ ይላሉ። ኢማሙ አሕመድ የኛ፣ ኢማሙ ሻፊዒ የኛ፣ ኢማሙ አቡ ሐኒፋ የኛ፣ እከልዬ የኛ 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 ነው የሚሉት እንዳለ። ነገር ግን እነሱ ጋር የለም። የሚገርመው ማለት ነው ኢማሙ ሻፊዒ لا يعرفهم حتى ምን ብሏቸዋል? ጠዋት ሱብሂ አካባቢ ላይ ሱፊ የሚሆን ሰው ዙሁር ላይ ሞኝ ሆኖ ነው የሚመጣው አሉ። ማናቸው? ኢማሙ ሻፊዒ ተልቢሱ ኢብሊስ ላይ ኢብኑ ጀውዚ رحمه الله ገልጸውታል። ይሄን አሁንም ሞኝ ነው። ሱፍይ ካየው ጣል ያለ አታኮቱ ይበላለጣል ብያለሁ። ውድቅ ያለ ነው እንደዚህ እንትናቸውን ጀለብያቸውን አይተህ ከሆነ እየጋፉ ነው የሚሄዱ። የለም ነቃ ያለ ሱፍይ አታይም። ራሱ ሱሪያቸው ጂል፣ ጀለብያቸው ጂል። ነቃ የምትለው ሱንይ ከሆንክ ሰለፍይ ከሆንክ ነቄ ብልጥ በሳል ዱነውዩም ኡኽረውዩም ላይ በቃ ይሄ ነው። አሁንም ሶሐቦችም ታቢዕዮችም አያውቁትም። ثم جاء جماعة ታዲያ ከየት መጡ? ثم جاء جماعة ጀማዓዎች መጡ። من الزهاد ዛሂድ ሰዎች መጡ። ዛሂድ ሰዎች የት ላይ ነው ብለናል? ሐታ ራሱ አራተኛው ክፍለ ዘመን ድረስ ሲመሯቸው የነበሩት የምን ሰዎች ናቸው ብለናል? የፉርስ ሰዎች ነበሩ። እነማን? ኢራናውያን ማለት ነው። እነሱ ነበሩ የሱፍያ መሪዎች። ምክንያቱም ኹራሳን ምድር ላይ ነው አብዛኛው ጊዜ የተመሰረቱት። ያ ደግሞ ወደ የት ነው? ወደ ፓርሻኖች የሚመደብ ነው። እዛ ክልል ላይ ነበር የጀመሩት። አንድ አረብይ እኮ አልነበረም ተብሏል ሶስተኛው ክፍለ ዘመን ውስጥ። ከዛም በኋላ ነው بعد ما انتشرت الصوفية ሱፍያ እንዳለ አረቡን ዓለም አጥለቀለቁት። በእነማን አማካኝነት? እናንተ አልነበራችሁ። ባለፈው ቂራአታችን በትናንትናው ቂራአታችን ባጢንያ ፋጢምያ የሚባሉ ስርወ መንግስት የሙስሊሙን ዓለም አጥለቅልቀውት ነበር እንዳለ ግብፅን ሲያስተዳድሩ ማለት ነው። ግብጽ ላይ ነው። ግብፅን ሲያስተዳድሩ ሐታ ማን ዑበይዲ አልሐኪም ቢአምሪላህ አልዑበይዲ የሚባልም እሱን ኢላህ አድርገው እስከ መገዛት ድረስ ልክ እንደ ፊርዓውን ማለት ነው። የግብጽ ላይ እነዚህ ሰዎች ሞሮኮንም ዘመቱ፣ ግብፅንም ተቆጣጠሩ፣ ወደ ሂጃዝ ተሻገሩ። መካከለኛው ምስራቅን ከያዙ በኋላ በራሱ ሰራዊት አሰለጠኑና ሙስሊሙ ዓለም ላይ መልሰው ዘመቱበት። ፋጢምያዎች። ፋጢምያ ማለት ደግሞ أكفر من اليهود والنصارى ነው ያሏቸው ዑለማዎች። أكفر من اليهود والنصارى ከአይሁድ ከነሷራ የበለጠ ካፊሮች ናቸው ነው ያሏቸው። እነዚህ መልሰው ለዚህ ምን ይሉታል? جيوش الصليبي ብለውታል። የመስቀል ጦርነት ከሙስሊሙ አገር ሰልጥነው ሙስሊሙ ላይ የዘመቱ የመስቀል ጦረኞች አላቸው። ይህን ነው ባለፈው ላይ ቀርተናል። ይሄ ነው አመጣጣቸው። ወላሂ እንዴት እንደሚሰቀጠጥ እንዴት እንደሚዘገን ነው ያዝልኝማ። ثم جاء جماعة من الزهاد ዛሂድ ሰዎች መጡ። ሶስት መራሂል አላቸው ብያቸዋለሁ ሱፍዮችን። ቁጥር 2 ላይ ነው መሰል ተናግሬያለሁ። ሶስት መራሂል አላቸው ሱፍዮች። የመጀመሪያዎቹ አላህን እንፍራ፣ ዝህድና ይሻለናል፣ የሚያምር ልብስ አንልበስ፣ እስኪ እንደው ኸለዋ እንግባ፣ ሙሰቢሃ ይዘው ኸለዋ ነበር የገቡት። እነማን? የመጀመሪያዎቹ። እነሱ ራሱ በዶዒፍ ሐዲስ እየሰሩ ነበር፣ ታው እያሏቸው ቂሷ እያበዙ ነበር። እነሱ ተቀየሩና ሁለተኛው ትውልድ ላይ ሲደርስ እነማን መጡ? እነ እብነ ዓረቢ፣ እነ እብነ ሰብዒ እነዚህ የሚባሉት መጡ። ሁለተኛው ደረጃ ላይ ወህደተል ውጁድ ኢቲሃድያ የሚባለውን አመጡ። ሶስተኛው መራሂል ላይ ደግሞ እነ አቡ የዚድ አልብስጣሚ መጡ። ይሄ ደግሞ የባሰበት የነ አፍላጦን የነ ጲላጦስን የነዚህ የግሪክ ፍልስፍና ተተርጉሞ በአረብያ ቀረበላቸው፣ እምነት ውስጥ አስገቡ። ሶስተኛው ላይማ ጭራሽ ወጡ ከእስልምና። እዚህ ደረጃ ላይ የተደረሰው ይህ በገጿ ቁጥር ነው የምናገረው። ያዝልኝ ተከተለኝማ። ثم جاء جماعة من الزهاد ዛሂድ ሰዎች መጡ። ምን አይነት ሰዎች? لبسوا الصوف ሱፍ የለበሱ ሰዎች መጡ። ይሄ መገለጫቸው ነው። አሁን ለምሳሌ ሰለፍዮች እኮ የሚለዩበት አላቸው። በምን ጀለብያ አጠማጠማቸው ምን ስትመለከት ይሄ ሰለፍዬ ነው መሰል ይላል። ሌላ የውጭ ሰው ሲመለከት አይደል? ምልክት ማለት ነው። ላንተ ካፊር ሲያይ ኮፍያህን ሲመለከት ካፊር ጥምጣምህን አስረህ ካየህ هذا مسلم ነው፣ ይሄ ሙስሊም ነው ነው የሚለው። እነሱም ሙስሊሙ ማህበረሰብ ውስጥ የራሱ የሆነ መለያ ነበራቸው። ምን ሱፍ ነበር የሚለብሱት። ሱፍ ማለት ይሄ ውድ ልብስ እያልኩ አይደለም። ሱፍ አሁን የምናውቀው ሱፍ ሌላ ነው። የዛ ጊዜ ሱፍ ከምን የተሰራ ነው? ከበግ ቆዳ፣ ከበግ ጸጉር፣ ከግመል ጸጉር የሚሰራ ነው ሱፉ ማለት ነው። ደረሳ የሚለብሰው ጥለት የሚባል ታውቃላችሁ? የጥለት ሽርጥ፣ የጥለት ጋቢ እና የጥለት ኪታብ መያዣ አታውቁም? ከገጠር የመጣ ያውቃል። እና ሱፍ ሽርጥ ከሱፍ ነው የሚሰራው። ሱፍ ነው የምንለው ስንጠራው ማለት ነው። እና ሲጠራ ሱፍ ነው የሚባለው፣ ጥለት ይሉታል። ዋና እንትኑ ይሄ ነው። የሽርጥህ ጅጉርጉር ሽርጥ ታደርጋለህ፣ ከላይ ጋቢ የጥለት ነው የምታደርገው፣ እሱን ልብስ ነው የምትሄደው። ደረስነቱ ያስታውቃል። የከተማ ሰውና ደረሳሁን አንድ አይነት አይደለም። ለምሳሌ በቦሮና አካባቢ ያለ ደረሳና በኮምበልሻ አካባቢ ያለው ይለያል። ዛውዮች የሚባል አለ፣ ኮምበልሻ በላይ ዛውዮች የሚባል የዛውዮች አለባበስ አሁን ያስታውቃል። ምን ነጠላ አለ። ነጠላዋ ነጭ ነጠላ ነው፣ ጥለት አላት። ጥለቱን እንዳጋጥሞ ነው የሚሰፉት። አገራችን ላይ እንደዛ አይደለም። አገራችን ላይ መሃል ላይ ትሰፋና ስታጣፋው እጋቢው ጫፍ ላይ እኩታው ጫፍ ላይ ጥለት አለ። እነሱ ደግሞ ጥለትና ጥለቱን ያገናኙና ይሄኛውን ይቀጥላል። መለያ ነው። የዘውዮች ደረሳ የሚባል ታውቃለህ። በቃሉ ሲሄድ ካገኝ ይሄ የዘውዮች ደረሳ ነው ይባላል። መለያ አላቸው። አሁን እነዚህኞቹ ሱፍዮች የድሮዎቹም ሲመጡ ምን ነበረ ያደረጉት? ሱፍ ነበር የሚለብሱት። لبسوا الصوف ሱፍ ነበር የለበሱት። ያዝልኝ። لبسوا الصوف ሱፍ ነበር የለበሱት። فأطلقوا هذا الاسم ይህንን ስያሜ ተጠቀሙ። عليهم በእነሱ ላይ ተጠቀሙ። ምን የሚለውን ሱፍያ ከምንድን ነው የተያዘው? من لبس الصوف للبسهم الصوف ሱፍ ስለለበሱ ሱፍዮች ተባሉ። ሱፍይ ማለት ምንድን ነው? ሱፍ ለባሽ።
ሱፋዊ ማለት ነው። ኢትዮጵይ ትለዋለህ። ኢትዮጵያዊ ማለት ኢትዮጵያ ሀገሪቷ ናት። ሀገሪቷ ውስጥ የሚኖር አንድ ሰው ኢትዮጵያዊ ይባላል። ኢትዮጵይ፣ ሱዳንይ፣ ዒራቅይ፣ ሚስርይ፣ መክይ፣ መደንይ እንደምትለው ሱፍይ ተብሏል። ሱፍ ስለለበሱ ማለት ነው። هذا الصوفي يسميك الوهابية ይሄ ራሱ ወደ ሱፍ ተነስቦ አንተን ወሃቢይ ይላል አይደል እንዴ? ወሃቢይ نسبة إلى الوهاب هو اسم الله የአላህ ስም ነው። ወደ አላህ ስም አንተን ነስቦ ይተቻል ወሃቢይ እያለ። እሱ ግን የተነሰበው ወደ ምንድን ነው? ወደ ሱፍ፣ ወደ ጋቢ ተነስቦ ይሄን ይተቻል። ሱብሃንአላህ አጂብ በጣም ያኮራ ነበር፣ ደስ ይለን ነበር። ነገር ግን ስሙን ያመጡት አዲስ እምነት አስመስለው ስለሆነ ነው የምንቃወመው እንጂ አለበለዚያ ወሃቢይ ማለት ወሃባዊ ማለት ነው። የአላህ ባሪያ የወሃቡ ባሮች ማለት ነው። ደስ ይል ነበር። ነገር ግን ወሃብያን እንደ እምነት ስለሳሉ ወሃብያ የሚባል እምነት የለም እያልን ነው የምናስተምረው። የማን ስም ከመሆኑ ጋር? የአላህ ስም ከመሆኑ ጋር። እንግዲህ ሱፊዮች فأطلقوا هذا الاسم عليهم ይህንን ስያሜ በእነሱ ላይ አስቀመጡ፣ ተጠቀሙት። ምን የሚለውን ስም ማለት ነው? ሱፊ። ወቂለ በሌላም ተብሏል። ሱፍ እያለችው የመጣችው ሱፍይ ማለት ሱፋዊ ማለት ነው። ከምንድን ነው የመጣው? አንደኛ ሱፍ ስለሚለብሱ በዚህና ምክንያት ወደዛ ተነስበው ሱፋዊ ሱፍ ለባሾች ተብለዋል። وقيل በሌላ ደግሞ ተብሏል مأخوذ من كلمة صوفيا ሱፊያ ከሚለው የመጣ ነው። ሱፊ ስርወ ቃሉ የመጀመሪያ ቃሉ ሱፊያ ከሚለው የመጣ ነው። ምንድነው ሱፊያ? ومعناها الحكمة ጥበብ ማለት ነው። የግሪክ ቃል ናት ይቺ ሱፊያ የምትባለው ማለት ነው። የግሪክ ቃል ናት ሱፊያ። ሱፊያ ወደሚለው ተነስበው ሱፊ ጥበባዊ ጥበበኞች ለማለት ነው። ምን ጥበበኛ አለ ደግሞ ሱፊ ውስጥ? ያ አላህ፣ ይሄም አይሆን ትክክል አይደለም። እነሱም ይቅራር አያደርጉትም። ይሄንን ይዘህልኛል አይደል? ሁለት ومعناها الحكمة ከዚህ ነው የመጣችውም ማለት። وقيل ተብሏል مأخوذ من كلمة صوفيا ሱፊያ ከምትለው ቃል ነው የተያዙት። ስማቸው አስሎ የመጣው ከዚህ ነው አሉ። ምንድነው ሱፊያ ማለት ደግሞ? ومعناها الحكمة ጥበብ ማለት ነው። ወደዚህ ተነስበው ነው። እንዲህ የግሪክ ቋንቋ አይደለም እንዴ? حينما ترجمت كتب الفلسفة اليونانية ይሄ ስያሜ የመጣው حينما ترجمت የተተረጎመች ጊዜ ነው ወደ አረብያ። ማን? كتب الفلسفة የፍልስፍና መጽሐፎች اليونانية የግሪክ የፍልስፍና የነ ሶቅራጥስ የነ ጲላጦስ የነ አፍላጦን የነዚህ ነው የተተረጎመው። የሚገርም ሐታ ራሱ አንድ ክታብ እንትን ሲል በገጽ ቁጥር ምን ያደርግ ነበር መእሙን ብለናል። ቀርተነዋል፣ አስታውሳለሁ። ተልኺስ ላይ አይደል? አዎ እንትን ሐመውያ ላይ ሐመውየቱል ኩብራ እብነ ዑሰይሚን ረሂመሁላህ ስለ መእሙን ሲናገሩ መእሙን ወደ ቤተ መንግስቱ ያመጣና ቋንቋ የግሪከኛ የሚችሉትን ያመጣና አንድ ኪታብ እንትን በሉ ይላል። አዘጋጁ እስኪ ይህን ወደ አረብያ ተርጉሙት ይላል። ይተረጎማል። በእያንዳንዷ ገጽ ምን ይሰጠው ነበር? ተርጓሚ ወርቅ ይሰጠዋል ተለክቶ። ሁሉም ተርጓሚ ሆነ እንዳለ። ለዚህ እኮ ነው لا أظن أن الله سيغفر مأمون መእሙንን እንደው ይምረዋል ብዬ አላስብም ይላሉ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ። ሐታ ይሄ ራሱ ተአላ አይሆንም ብለዋል ኢብኑ ዑሰይሚን ረሂመሁላህ። እዛኛው ቃል ጋር የለም ወላሂ እንትናን አይምረውም እንዳለው አይደለም ይሄ አሉ። ከሸይኹል ኢስላም ኢብኑ ተይሚያ ላይ መስአላው ሲነሳ ምናልባትም ወደ ተአላ ይወስድባቸውም ወይ በአላህ ላይ መማል አይደለም ወይ አይምረውም አልማሉ እሳቸው ግን لا أظن ብለዋል። የሰራው ስራ ስራ አይደለም። ታላቁን ኢማም አሕመድ ረሂመሁላህ ሲገርፍ የነበረው አንደኛ ማን ነው? መእሙን አይደል? አዎ ቁርአን መኽሉቅ ነው በሉ። ከየት የመጣ ነው? አይኔ አይኑ ላይ እንዳያርፍ ነበር የሚለው እኮ ይሄ ኢማም አሕመድ የሚባል አሕመድ ብን ሐንበል ላይ አይኔ አይኑ ላይ እንዳያርፍ አልለቀውም፣ እቀጨዋለሁ፣ እቆርጠዋለሁ ነበር። እስከዚህ ድረስ ጥላቸው ማለት ነው። ምን ያክል ገብቶበት። ይሄ ምንድነው? የግሪክ ፍልስፍና። ይኸው እነሱም ሱፊያ ከምትለው ቃል የመጣናት ومعناها الحكمة حينما ترجمت በተተረጎመች ጊዜ ማን كتب الفلسفة اليونانية የግሪክ የፍልስፍና መጽሐፎች በተተረጎሙ ጊዜ በዛ ስም ተሰጥተው ሱፊያ ሱፊ የተባልነው ወደ ሱፊያ ተነስበን ነው አሉ። قيل ነው። ይህስ ያልፋል ወይ? አያልፍም። ብዙዎቹ አይቀበሉትም። ይሄን ያዝልኝ አመጣልሃለሁ። وليست مأخوذة من الصفاء ከሶፋ የተያዘች እንዳይመስልህ። ከፊሎቹ ይሄንን ይላሉ። ከፊሎቹ ደግሞ ከሶፋ ነው የተያዘ ነው ይላሉ። ከሶፋ ነው የተያዘ ነው كما يدعي بعضهم ማለት ነው። وليست አይደለችም ሱፍያ ቃሏ የተወሰደችው مأخوذة የተወሰደች አይደለችም من الصفاء ሶፋ ከሚለው ቃል የተያዘች አይደለችም። كما يدعي بعضهم ከፊሎቹ እንደሚሞግቱት። ሶፋ ደግሞ ምንድነው? ጥርት ውልውል ያለ ማለት ነው። ውስጡም ውልውል ያለ ውጩም ውልውል ያለ ማለት ነው። ውስጣችንም በአላህ ዚክር ውልውል ብለናል እኛ ማለት ነው። ውጫችንም ደግሞ ውልውል ያልነን ጫቃሚ እኮ ናቸው። ጫቃሚ ምኑ ይወለወላል?
ውስጣችን ይወለወላል። ኩፍርና ሽርክ እየሰሩ ውስጣችን ይወለወላል። ያ አላህ من الصفا አይደለም። እንዴት من الصفا ላለመሆኑ የቃሉ መዋቅር ራሱ ያበላሽባቸዋል። እንዴት ብትል ሶፋእይ ነው የሚሆነው፣ ሱፍይ አይሆንም። من الصفا ከተያዘ ኒስባው ምንድን ነው የሚሆነው? ሶፋእይ ነበር የሚሆነው። እዚህ ደግሞ ያለው ሱፍይ ነው። ስለዚህ ከሶፋ አይደለም የተያዛችሁት። وجاء بعضهم ከፊሎቹ ደግሞ እንዲህ አሉ፣ من الصف ነው የተያዝነው አሉ። من الصف አዎ። እንዴት ከሶፍ ነው የተያዛችሁት? አዎ። ለምን እኛ አላህ ዘንድ بين يدي الله الصف الأول ነና፣ እኛ ሱፍዮች ሌላው ከኋላ ነው። ሱፍይ الصف الأول ነው አላህ ፊት አሉ። ይሄን አመጡን። ይሄም አይሄድላችሁም አሉ። ሸይኹል እስላም ኢብኑ ተይሚያ ምን ይላሉ? ሶፍይ ነበር የሚሆነው ሱፍይ ሳይሆን። ሶፍ ከሆነ እኮ ሷዱ ፈተነው አይደል እንዴ? ሶፍይ ነበር የሚሆነው እንጂ ሱፍይ ዋው ተጨምሮ አይመጣም ነበር። ስለዚህ የቃሉ መዋቅሩ ራሱ ትክክል አይደለም። ቁጥር አንድ ላይ ተናግሬያለሁ። ይሄ ከፊሎቹ ደግሞ መጡና ሱፍይ የተያዘችው አሉ። من أصحاب الصفة የነብዩ عليه الصلاة والسلام ሶሐቢዮች ድሆች የነበሩት ሶሐቢዮች ነብዩ መስጂድ ነበሩ። أصحاب الصفة በመባል ይታወቃሉ። ወደ እነሱ ነው የተነሰብነው አሉ። ይሄም አይሆንም። ለምን ሱፍይ ነበር የምትባለው أصحاب الصفة ነው አይደል? ሱፋ ከሆነ ሱፍይ ነው እንጂ ሱፍይ አይሆንም። ዋው ተጨምሮበት ከይመጣ። ስለዚህም ቃል መዋቅሩ ትክክል አይደለም። ተግባባን አይደል? በሁለት አቅጣጫ ነው ውድቅ የሚሆነው እነዚህ ስሞች፣ አንደኛ ከቃል መዋቅር አንጻር፣ ሁለተኛ ከትርጉምና ካካሄድ አንጻር ስንመለከተው እንዴት ሱፍይ ነው ብዙዎቹ የሚመርጡት። ሱፊ ከምንድን ነው የተያዛችሁ? ከሱፍ ከሚለው ልብስ ነው የተያዘ። እንዴት ከተባለ ኢብኑ ኸልዱን في مقدمته የሚናገረው አለ። ሱፍዮች ሱፍይ የተባሉት ዛሂዶች ነን ብለው አስበው የራሳቸው ሱፍን ለብሰው ከህዝብ ተለይተው ነበር ባለባበስ ወደዛ ወደ ልብሳቸው ተነስበው ነው ሱፍ እያሉታል። ይህን ሸይኹል እስላም ይመርጡታል። والراجح من الصوف ነው ስማቸው የተያዘው ሱፍይ ማለት ነው። ተግባባን አይደል? ለዚህም አህመድ ዘይን ዳህላን የሚባል ነበረ ግብጽ እንትና ላይ ሳዑዲ ላይ ዳዕወ ሰለፊያን በጣም ሲፋለም የነበረ ዋሃብዮች ናቸው እያለ ሲታገል የነበረ ማለት ነው። በ1230 ምናምን አካባቢ ነው እንደ ሂጅራ አቆጣጠር ማለት ነው። ምን ይላል? አሸይኽ አብዱራህማን የሚባሉት አለ يوما من الأيام جاء كلب የሆነ ውሻ መጣ አለ ከውጭ وعلى عنقه ውሻው አንገት ላይ كانت خرقة من الصوف የሱፍ ኺርቃ መጣፊያ እዚህ ላይ አንጠልጥሏል። ውሻው እንደዚህ እየሮጠ መጣ። ሲመጣ አሸይኽ አብዱራህማን ብድግ አሉ። ለምን? إجلالا للصوف الذي لبسه هذا الكلب ውሻው ለለበሰው ሱፍ لأن الصوفية انتسبت إلى الصوف ሱፍያዎች ወደ ሱፍ انتساب ስላደረጉ ያንን ሱፍ ለማክበር ብሎ ለውሻው ተነሳ። ማን ይሄን ያለው? አህመድ ዘይን ዳህላን ይህንን አምጥቶታል። ይህንን ተናግሯል። አሁን ሱፍዮቹ ራሳቸው በምንድን ነው የሚመርጡት ማለት ነው? በየትኛው ስም ነው የሚመርጡት? ከየት ነው የተያዘው በሚለው ነው የሚመርጡት? من الصوف የዝህድና ልብስ ብለው ስለቆጠሩ፣ ስለዚህ ወደዚህ ነው የሚሄደው አብዛኛው ማለት ነው። ራጅሑም ይሄ ነው። ራጅሁም ይሄ ነው። رجحه شيخ الإسلام ابن تيمية في مجموع الفتاوى ይህን ተናግረውታል። ተግባብተናል። وليست مأخوذة من الصفاء كما يدعي بعضهم لأن النسبة إلى الصفاء ወደ ሶፋ መነሰብ ሶፋእይ ነው። وليست صوفي ሱፍይ ሳይሆን ሶፋእይ ነው የሚሆነው። እዛ ጋር ነው የምታገናኘው። لأن النسبة كما يدعي بعضهم من الصفاء አይደለም የተያዘችው በል ከፊሎች እንደሞገቱት። ለምን ከተባለ لأن النسبة إلى الصفاء ወደ ሶፋ መነሰብ ማለት ምንድነው የሚሆነው? ሶፋእይ ነው እንጂ የሚሆነው وليست صوفي አይደለም ማለት ነው። ተግባባን አይደል? يقول أبو الحسن الندوي في كتابه مؤاخذ አለበት ይሄ ሰውዬ ربانية لا رهبانية የሚል ኪታብ አለው። እዛ ኪታቡ ላይ ምን ይላል? ليتهم ሊሞግት ወይንም ደግሞ ሲጠራጠር ما قالوا صوفية ሱፍያ ስላሉ ማለት ነው። ሱፍያ ስለሚለው ወይንም ሱፍያ ስላሉት ይህንን ለመቃወም እንዲህ አለ። بل سموها تزكية ተዝኪያ በሏል ወይም ደግሞ ተዝኪያ ብለው ሰየሟት። سموها بل سموها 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 እንዲህ ብላችሁ ነው መጥራት ያለባችሁ ማለት ነው። ምን ተዝኪያ ነው መባል ያለበት እንጂ ሱፍይ መባል የለበትም። ተዝኪያ በሉና ጥሯት፣ ሱፍያ አትበሉ። ይችን አስተያየት ሰጠ። بل سموها سموها ማለት ምንድን ነው? ሰይሟል። ሱፍይ የሚል አዲስ ስም አታምጡ ሙስሊሙ ውስጥ። አሁን እኮ ሰለፍይ፣ እኽዋንይ፣ ጀምዕይ፣ ሱፍይ፣ አህባሽ እያላችሁ አትነጣጥሉን፣ አንድ ነን የሚል እኮ አለ። እስካሁን ያለቀቀው አለ በሽታው። ይሄ እንደ የሚገርም በሽታ ነው ይሄ።
እንዴት ስም በመተው እኮ እንዳትሆኑ። ስለዚህ ሺዓውም ሙስሊም እንትናም ሙስሊም እንትናም ሙስሊም መለዮ እኮ አለ። ምን አይነት አካሄዱ እንዴት ነው ተብሎ እኮ ይጠየቃል። አህሉ ሱነቲ ወልጀማዓ አኢማዎችም ይሄንን እኮ አላሉ። እንዴ በባጢል ላይ ያለ በሐቅ ላይ ያለ በእስልምና ተሸፍነን እንቀመጥ እንዴ? ሙስሊም እስልምና ውስጥ ባይሆን ትክክለኛው መስመር የሚከተል የሚባል መምጣት አለበት። እሱ ምን አለ? ليتهم ما قالوا ሱፊያ ያሉትን ይሄንን በመጠራጠርና መባል የለበትም በማለት ማለት ነው። بل سموها ተዝኪያ ነው የምትባለው መባል ያለባት ተዝኪያ كما قال الله تعالى አላህ እንዳለው ተዝኪያ በሏት አለ። ምን ብሏል አላህ? ويعلمهم الكتاب ኪታብን የሚያነብላቸው የሚያስተምራቸው፣ والحكمة ጥበብን የሚያስተምራቸውና ويزكيهم እነሱን የሚያጠራቸው ነብይ አላህ ላከላቸው የሚለውን አንቀጽ ويزكيهم የምትለዋ ሱፍያን ተዝኪያ ካል ويزكيهم ባለችዋ በቁርአን አንቀጽ ይጸድቃል። ويزكيهم ብሏል። ስለዚህ ተዝኪያ በላ። ለምን ቁርአን ላይ መርጥ ለምንድነው ሱፍይተውና ምን እንበላት ማለት ነው? ተዝኪያ ነው የምትባለው፣ ሱፍያ አይደለም የምትባለው። ተዝኪያ ትባል። ተዝኪያ ከተባለ ትክክል ነው። ለምን ቁርአን ላይ አለና መረጃ። እንዴት ويعلمهم الكتاب ቁርአንን የሚያስተምራቸው ነብይና والحكمة ጥበብን ሐዲስን ويزكيهم እናም የሚያጠራቸው ነብይ አላህ Subhanahu Wa Ta'ala ላከላቸው ይላል። ويزكيهم ተብሏል። ተዝኪያ ጥሩ ነገር ነው። እዚች ላይ ሆና አንድ ነገር ልንገራቸው። አቡል ሐሰን ነደዊ እንዳለው ረባንየቱላ ረህባንያ ላይ ليتهم ما قالوا ሱፊያ ሱፊያ ያሉትን ምን ሊል ማለት ነው? እነሱን ሊጠራጠርና አካሄዳቸው ትክክል እንዳልሆነ እና ምን እንድትባል ነው ተዝኪያ بل سموها تزكية ተዝኪያ በሏት አለ። ዶክተር ጄላኒ አሁን ሰሞኑ ምንድን ነበር ያለው? በወጣው አምልጦ በወጣባቸው ወቲቃ ላይ እየተነጋገሩ እያለ ነገር ግን አላህ አጋለጣቸው። ወላሂ በጣም የሚገርም ነገር ነው እኮ በጣም የሚገርም ማለት ነው። እናንተ ሱፍያ የምትባለዋን አናስገባ ወጣቶቹ አይለቁንም አለ። ምን እንበላት? ምን እንበል? አህሉ ሱነት ወልጀማዓ እንበል። ምን እንትተን አሽዓሪያ ማቱሪዲያን አናስገባ። አህሉ ሱነት ወልጀማዓ የሚለው ውስጥ እናንተም ትገባላችሁ እኛም እንገባለን። ይሄን ለፍዞን አምነዋል። አንድ ሙአኸዛ የሚገርም X ማለት ያ አላህ إنا لله وإنا إليه راجعون። ሁለተኛ ሱፍያ የሚለውን ተውት አለ። ምን እንበላት? ተዝኪያ። ለምን? لأن التزكية مهمة الأنبياء የነቢያቶች ተልእኮ ነው። ሰዎችን ማጥራት ራስን ማጥራት። ሱፍያ የምትለዋ አይቀበልህም ሰው። ይቺ ለፍዞን ኸስናት አይጠቀምም። ተዝኪያ ካልክ ግን ሁሉም ይቀበልሃል። ሱፍዩም ሰለፍዩም ማንዩም ማንዩም ተዝኪያን ይወዳላ። ለምን? ይችን አንቀጽ ነው ያነበበው ጀይላኒ ሰምታችሁ ከሆነ ويعلمهم الكتاب والحكمة ويزكيهم አነበበላቸው። ተዝኪያ እንበላታለን። የማንን አካሄድ ነው ሄደው? የአቡል ሐሰንን እንደው የኢኽዋንዮች አካሄድ ናት። አየችን ፍልስፍና ይችን ተናገረ። فظهور هذا الاسم አለ። ተመልከተ፣ አቡ ሐሰን ነደዊ ነው የሚለው ተዝኪያ ነው መባል ያለባት አለና فظهور هذا الاسم ሱፍያ የሚለው ስም መምጣቱ الجديد የሐዲስ ስም መምጣቱ فرق المسلمين ሙስሊሞችን ለይቶብናል። ሱፍይና ገይረ ሱፍይ ስላደረገብን ሱፍይ የሚለውን ተውት፣ የእናንተ አሰራራችሁ ተዝኪያ ነው፣ ተዝኪያን እንቀበለዋለን፣ ስሙ ይቅር፣ ተዝኪያ ዝም ብሎ ይቀመጥ፣ አሰራር ይሁን አለ። አጂብ አያችሁ አይደል? ተዝኪያ እንበለው። أقول አለ ጀሚል ዘይኑ ተቀበለና أقول እኔ እንደዚህ እለዋለሁ ለዚህ ሰው ምን ليس في الصوفية تزكية ሱፍያ ውስጥ ተዝኪያ የሚባል ማበጠር የሚባል ማሳመር የሚባል ነገር የለም። ለምን? بل فيها شرك ውስጡ ሽርክ ነው ያለው። ምን ተዝኪያ ይኖራል? ተዝኪያ ويزكيهم እኮ ማለት ያጠራቸዋል ማለት ነው አይደል? የሚያጠራቸውን ነብይ ላክንላቸው ከምን من الشرك والكفر والمعاصي والظلم ከዚህ የሚያጠራቸው ነብይ ነው ያለው። ታዲያ ሱፍያን ተዝኪያ ትላለህ እንዴ? ሱፍያ ምን من ماذا تزكي ከምን ተዝኪያ ታደርጋለች? ሱፍያ ያቆሽሻል እንጂ ሱፍያ ያጸዳል እንዴ? ሱፍያ ያበላሻል እንጂ ሱፍያ ያስተካክላል እንዴ? ሱፍያ ሞኝ እኮ ነው የሚያደርግህ። ሱፍያ ሽርክ ላይ ነው እኮ የሚወረውርህ። የሽርክ ገንዳ ማለት እኮ ነው ሱፍያ ማለት። ውስጡ ፌስታሉም አሮጌ ካልሲውም የማታገኘው ቆሻሻ የለም ገንዳ ላይ። فكذلك ገንዳ ነው። ሽርክ አለ፣ ኩፍር አለ። አብዱልቃድር ጀይላኒ፣ አህመድ አልበደውይ፣ ዱሱቂ፣ መርስይ፣ ጫልየ፣ ኑር ሁሴን እየተባለ ሁሉም ኮተቱን ይዞ ይሄ ሁሉ የረውሃን መጠራቀሚያ እኮ ነው። لا إله إلا الله። እንዴት ተዝኪያ ይኖራል? እንዴት ተዝኪያ? ليس في الصوفية تزكية። ኧረ ሱፍያ ውስጥ ተዝኪያ የለም። بل فيها شرك፣ ሱፍያ ውስጥ ያለው ሽርክ ነው። ورياء ይውልኝ ነው። ሙሰቢሃ ታጥቆ ነው የሚሄደው። ይውልኝ ነው። የዚህ ሙሰቢሃ ይጠምጥሙት እያደረገ አሁን መስጂድ ሲመጡ ደግሞ ዘመናዊ አለች አይደል? አጭሯ ማለት ነው። ሳውዲ ሐጅ ሲሄዱ ይዘው ይመጣሉ። እሷ እያወራ ማለት ነው። እንትና እኮ እዛ ታች እኮ ሄደ ይላል። እያዞረ እኮ ነው።
አጂብ ናቸው። በጣም ይገርማል። እያሽከረከራት ያወራሃል። እንትና እኮ ትናንትና ንግድ ሄዶ እንደዚህ አድርጎ እቃ ይዞ መጣ እኮ ይላል። እየቆጠረ እኮ ነው። ወሬ ነው የምቆጥረው፣ ዚክር ነው ምንድን ነው ማሃዳ። ይሄ እንደውም ከቡድሂዝም እምነት የመጣ ነው። ዝከር በጣትህ ይሄ ጣትህ አለ አጠፍ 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 እያደረግህ በዚህ ዝከር። ይሄ ነው በሐዲስ ያለው ነገር። ግን ይሄኛው ከቡድሂዝም እምነት የመጣ ነው መጀመሪያም كما يقول الإمام الألباني رحمه الله። ስለዚህ بل እንደውም ይልቁንም فيها ሱፍያ ውስጥ شرك ሽርክ ነው ያለው፣ ورياء ዩልኝ ነው ያለው፣ ومخالفة ተቃርኖ ነው ያለው لتعاليم الإسلام ለእስልምና አስተምህሮት፣ ለእስልምና አስተምህሮት ማለት ነው። لتعاليم الإسلام እስልምና ለሚያስተምራቸው አስተምህሮት ጋር ምንድን ነው ያለው? ተቃርኖ ነው ያለው። እማን ውስጥ? ሱፍያ ውስጥ። ስለዚህ ምን ተዝኪያ ትላታለህ? بل سموها تزكية ትለናለህ እንዴ? كيف نسميها تزكية? እንዴት ተዝኪያ እንላታለን? እያቆሸሸች ማለት ነው። ተግባባን አይደል? ይህንን ብሎ መለሰልን። ለማንኛውም ተከተል ያዝም። وقد تختلف الصوفية الأوائل وقد تختلف ትለያለች። الصوفية الأوائل የመጀመሪያዎቹ ሱፍዮች ሲመሰረቱ የነበሩ ሱፍዮች عن الصوفية المتأخرة ዘግይታ ከመጣችዋ ሱፍይ የመጀመሪያዎቹ ሱፍዮች ይለያሉ። التي انتشرت فيها البدع ቢድዓ የተሰራጨባቸው የሆኑቱ أكثر በበዛ من سابقتها من سالفتها ከቀዳሚዎቿ ሱፍዮች የአሁኖቹ ሱፍዮች አደገኞች ናቸው። ስንት مراحل አላቸው ነው ያልኩት? ሶስት مراحل፣ ሶስት مراحل። ሱፍያን ስታነብ በደንብ እንደዚህ ታገኘዋለህ። ይኸው وقد تختلف الصوفية الأوائل የመጀመሪያዎቹ የድሮዎቹ ሱፍዮች እነሱ ሲመሰረቱ ይለያሉ። عن الصوفية المتأخرة ዘግይታ ከመጣችዋ ሱፍያ ርዕዮተ ዓለም التي ይቺ አሁን የመጣች ሱፍያ انتشرت فيها البدع ቢድዓ የተሰራጨባት የሆነች ናት። أكثر በበዛ من سالفتها ከቀዳሚዎቿ። ቀዳሚዎቿ ቢድዓ የለባቸውም እንዴ? አለባቸው። በንጽጽር أكثر ነው ያለ። የአሁኖቹ أكثر አለባቸው من سالفتها ከድሮዎቹ የአሁኖቹ አብሰውታል። ድሮ ላይ እኮ ገለል ሲሉ አንዱ ሱፍያን ጀመረ የተባለው دويرة الصوفية ሰራ የተባለው ሸይኹል እስላም ኢብኑ ተይሚያ رحمه الله መጅሙዕ አልፈታዋቸው የተናገሩት ስለማን ነበረ? አብዱልዋሂድ ብለው ነው አይደል የተናገሩት? من أصحاب ሐሰን አልበስሪ አይደል? እሱ እኮ ነው፣ እሱ ጋር የእሱ ጓደኞች ናቸው ነገሩን የመሰረቱት። ዒባዳ ብለው ገቡ። ለዒባዳ ነው ኸልዋ የሰሩት። ዒባዳ እየዘከርን እዛው። ለዚህም ምን ምሳሌ ይናገሩ ነበር አለ ሸይኹል እስላም عبادة بصرية وفقه كوفي ይሉ ነበር። ኩፋ ላይ ያለ ፊቅህ አቤት ባስራ ላይ ያለ ዒባዳ እያሉ ምሳሌ እስከ መናገር ደረጃ ተደርሶ ነበር። ለማንኛውም የጥንቶቹም ሱፍዮች ሲጀምሩ የነበሩትም ሙብተዲዕ ዷል ሙዲሎች ናቸው። መሃልም ላይ ያሉ ዷል ሙዲሎች ናቸው። አሁን ጫፍም ላይ ያሉ ዷል ሙዲሎች ናቸው። ዶላላቸው የተለያየ ቢሆንም ማለት ነው መካከላቸው وحدة الوجود የሚያምናላ መካከላቸው። وقد حذر منها الرسول صلى الله عليه وسلم ከእንደዛ አይነት ቢድዓና እንደዛ አይነት አመለካከት ደግሞ መላእክተኛው አስጠንቅቀዋል። بقوله በሚለው ንግግራቸው አስጠንቅቀዋል ነብዩ عليه الصلاة والسلام إياكم አደራ ومحدثات الأمور ትክክል ነኝ አይደል? وقد حذر منها ነብዩ عليه الصلاة والسلام ከሱ አስጠንቅቀዋል። ከሱፍያም ይሁን ከምን ከሽዕያም ይሁን አስጠንቅቀዋል። الرسول صلى الله عليه وسلم መላእክተኛው አስጠንቅቀዋል። بقوله በሚለው ንግግራቸው አስጠንቅቀዋል። ምን አሉ? إياكم ومحدثات الأمور አሉ። إياكم አደራችሁን ተጠንቀቁልኝ አሉ። عليكم ያዙት ነው አደራ። عليكم ም አደራ ነው፣ إياكم ም አደራ ነው። ሁለቱ አደራዎች ግን ይለያያሉ። إياكم አደራ አደራ እራቁ ማለት ነው። عليكم አደራ ያዙት ማለት ነው። عليكم بالجماعة ትላለህ፣ የጀማዓን ነገር አደራ። عليكم بالسنة የሱናን ነገር አደራ ያዙ። إياكم والبدع አደራ የቢድዓን ነገር ራቁ። إياكم والجلوس على الطرق በመንገድ ላይ መቀመጥን አደራ አጅነብይ ታያላችሁና እየተባለ ለምሳሌ ስታስጠነቅቅ ማለት ነቢዩም እንዲህ አሉ፣ إياكم አደራችሁም ومحدثات الأمور እነዚህን አዳዲስ ነገራቶች አደራችሁን ራቁ አሉ ነቢዩ عليه الصلاة والسلام። فإن كل محدثة አዳዲስ ነገር ሁሉ بدعة ፈጠራ ነው፣ ፈሊጥ ነው። وكل بدعة ፈሊጥ ፈጠራ ሁሉ ደግሞ ضلالة ጥመት ነው። እቺ ቆንጆ ምናምን ብለህ بدعة حسنة بدعة سيئة የምትሰነጣጠቀው መሰንጠቂያ የለም። ነቢዩ عليه الصلاة والسلام ጠቅለው ተናግረዋል።
ጠቅላዩ እሳቸው ናቸው። እሳቸው የጠቀለሉትን ነገር ዑመር ኮምበልሻ መጥቶ ሐሰናና ሰይአን ለሰነጥቃለሁ ቢል የለም፣ ይሄ የአህባሽ ዘዴ ነው። ተግባባን አይደል? ነብዩ عليه الصلاة والسلام فإن وكل بدعة ضلالة ነው ያሉት። ፈጠራ ሁሉ ምንድነው? ጥመት ነው። አመና በቃ በጥቅል ነው የተናገሩት ነብዩ عليه الصلاة والسلام። በዛ አስጠንቅቀዋል። رواه الترمذي وقال حسن صحيح። ومن الإنصاف ከእውነተኝነት ከትክክለኝነት ይሰለፋል፣ ይመደባል። ومن الإنصاف ከእውነተኝነት ወይንም ደግሞ ከፍትሃዊነት ይመደባል። ከፍትሃዊነት ይመደባል። ምን أن نضع ልናስቀምጥ تعاليم الصوفية የሱፍዮችን አስተምሮት ልናስቀምጥ እምን ላይ في ميزان الإسلام እስልምና መመዘኛ ላይ ልናስቀምጠው የግድ لنرى እንድንመለከት قربها ወደ እስልምና መቅረቧንና أو بعدها ርቀቷን عنه ከእስልምና ርቀቷንና ከእስልምና ያላትን ርቀትና ያላትን ቅርበት ለመወሰን ለመናገር እምን ላይ ማቅረብ አለብን? እምን ሚዛን ላይ ማቅረብ አለብን? እስልምና ሚዛን ላይ። የእስልምና ሚዛን ደግሞ ምንድነው? الكتاب والسنة ሐዲስና ቁርአን ላይ እናስቀምጥና እንመለከታታለን። አሃ እርቃለች፣ ለምን ይህን ይህን አድርጋለችና ይህን ይህን ሰርታለችና ለማለት ኢንሳፍ ነው። ደግሞ ومن الإنصاف ነው። ይህ ሱፍያ መጥፎ አይደል? እንደዛ አትበል ዝም ብለህ። ሱፍዮች يبنون القباب على القبور ቀብር ላይ ቁባ ይሰራሉ፣ ዶሪህ ይሰራሉ። ይሄ ደግሞ ሰበብ ለሽርክ ሆኗል። ስለዚህ ሽርክ ነው ዶሪህ እየሰሩ ያሉት። ይሄ ደግሞ አላህ Subhanahu Wa Ta'ala በቁርአን ከልክሏል። እነዚህ የሚሰሩትንና ከሐዲስ ከቁርአን ሚዛኑን ታስቀምጣለህ። ይሄው ሊያመጣልህ ነው በቁጥር ማለት ቁጥር አንድ እንመልከት። አንደኛ الصوفية ሱፍያ لها طرق متعددة ብዙ ቁጥር ያለው ምኖች አሏቸው፣ ብዙ ቁጥር ያለው ጦሪቃዎች አሏቸው። لها طرق متعددة ይኸው طرق ማለት جمع طريق አንዱ ጦሪቅ ነው። طريق አንድ ነው singular ኡ፣ طرق ብዙ ነው ጎዳናው። سبيل سبل፣ طريق طرق ትላለህ ስታነብማ ዋው የለውም። ጣኡም ضም ነው፣ ራኡም ضም ነው። طرق እንዳትል ተው። طرق والطرق السبل ሲባል ጎዳናዎች ነው። سبل سبيل አንድ ጎዳና፣ سبل ጎዳናዎች ነው አይደል? እና ጥሩቆች አሉ። ምንድነው طرق? ጦሪቃ አሉ። እያንዳንዱ متعددة ብዙ ቁጥር ያላቸው ጦሪቃዎች አሉ። እስከ 100 ድረስ የሚያደርሱት አሉ። ዋና ዋናው ሲቆጠር፣ አለበለዚያ ለአንዱ branch 60 ድረስ የሚደርሳል። ሻዘልያ ወደ 1000 ደርሳለች ነው የሚባለው። ተበጥሶ ተበጣጥሶ በመሻይኽ አይነት ስንመለከተው ማለት ነው። የአህመድ አልበደዊ መውሊድ ጊዜ ስንት ጦሪቃ ይዘው ባንዲራ ይዘው ነው የሚመጡት። ጦሪቀቱል ባሃኢያ ጦሪቀቱል ምንያ እየተባለ ግን مفرع ነው። ዱሱቅያ ላይ እንደዚሁ ወደ 60 ምናምን ይሄዳሉ። ሁሉም የማን ልጆች ናቸው? የዱሱቅ ጦሪቃ branch ኦች ናቸው። ነገር ግን ወደ ኢብራሂም ዱሱቂ መውሊድ ሲሄዱ የራሳቸውን ባንዲራ ይዘው የራሳቸው አሃ ባሃኢያዎች መጡ፣ አሃ ኑራንያዎች መጡ፣ አሃ እንትንያዎች መጡ እየተባለ እንድን ይባላል። በጣም የሚገርም እኮ ነው። እንደ አንድ ነጥብ ምናምን ሚሊዮን ህዝብ እኮ ነው ለአንድ ሳምንት ቦታው ላይ ድንኳኑን ጥሎ የሚቆየው የኢብራሂም ዱሱቂ መውሊድ ጊዜ። የኛ ሀገር አሁን የሸህዬ ይገርማል፣ የንጉስ ይገርማል። የንጉስን ሁለት ሶስት ጊዜ አራት ጊዜ አጥፎ ማለት ነው። የኢብራሂም ዱሱቂ መውሊድ ጊዜ በጣም እኮ ነው የሚገርመው። ደግሞ በአመት ሁለት ጊዜ ነው መውሊድ። ስለዚህ الصوفية ሱፍያ لها طرق ጎዳናዎች አሏት። متعددة የተለያዩ ጎዳናዎች ያዝልኝ ምንን ይመስል كالتجانية والقادرية والنقشبندية والشاذلية والرفاعية ሄድበት والدسوقية والسمانية والمولوية والدوبندية ተገባበታለህ። በጣም ብዙ ነው። ይሄ ሁሉ يكفر بعضها البعض ከፊል ከፊሉን የሚያከፍር አለ እዚህ ውስጥ። ለምሳሌ አብዱላህ አልሐረሪ መጀመሪያ ጅማ ሄዶ ሲማር ቲጃንያን ተቀበለ። ቲጃንያን ጦሪቃ ተቀበለና ዘካከረና ትንሽ ሲያያቸው ብዙ ነገር አየ። እናንተ ካፊሮች ናችሁ፣ እኔ እናንተ ጋር አልቆይም፣ ሪፋኢያ ሆናለሁ። ወደ ሪፋኢያ ተከረበተ። ከሪፋኢያ ደግሞ ያዘና መጨረሻ ላይ ደግሞ ምን ተቀበለ? እዛ ከእንትና ውጪ ሊባኖስ ከሄደ በኋላ ነቅሸበንድያ፣ እንደገና ቃድርያ ምን ይላል። አሁን የኢትዮጵያ አብዛኛው በወሎ ምድር የሚበዛው ቃድርያ ዳንያ መጡት ቃድርያ ነው ብለው ቃድርያ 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 ወደ አብዱል ቃድር ጀይላኒ እያገናኙት ነው። ሪፋኢያ ወደ አህመድ ሪፋኢ እያገናኙት ነው። ነቅሸበንድያ እመጣላችኋለሁ። ከነዚህ የሁለቱን ነግራችሁና ዛሬ ቀጣዩን ደግሞ ነግራችኋለሁ። አቡል ሐሰን ሻደሊ ይሄንኛው ተናግሬያለሁ ከኋላ፣ አህመድ ሪፋኢ ተናግሬያለሁ ከኋላ፣ አስተምሬያለሁ ቁጥር አንድ ላይ ማለት ነው ሳስተምር።
ያዙልኝ። الصوفية لها طرق ጎዳናዎች አሏት፣ متعددة የተለያዩ ጎዳና፣ كالتجانية ቲጃንያን ይመስል፣ والقادرية ቃድርያን ይመስል፣ والنقشبندية ነቅሸበንድያን ይመስል፣ والشاذلية ሻዘልያን ይመስል፣ والرفاعية ሪፋዕያን ይመስል፣ والمولوية ምንያ ማለት ነው። وغيرها ሌላም ሌላም من الطرق ኧረ ብዙ ጎዳናዎች التي እነዛ ጎዳናዎች يدعي የሚሞግት የሆነ كل منها ከሷ ውስጥ እያንዳንዱ أنه على حق እሱ ነው በእውነት ላይ ያለው፣ وغيرها على باطل ከሷ ውጭ ያለው ደግሞ በባጢል። ቲጃንያ ብትሄድ من لم يتتجن ነው እንግዲህ ቲጃንያ ያልሆነ ሰው አደጋ ውስጥ ነው። ነቅሸበንድያው ይዘን ስትሄድ ነቅሸበንድያ ያልሆነ ሰው የነቅሸበንድያን ጡሩቅ ያልተቀበለ ሰው فهو أقرب إلى الكفر ነው ያሉት። ወደ ኩፍር አቅረብ ነው ያሉት። ምንን ያልተቀበለ በቃ አሁን እንዳለ ይሄን ሁሉ ምን ሊያደርጉት ማን ነው أقرب إلى الكفر። ምንን ካልተቀበልክ ነቅሸበንድያ። አገራችንም ላይ ምን ይላሉ? ቃዲርያን ካልተቀበልክ ሸህ ከሌለህ شيخك الشيطان ሸህ ሸይጣን ነው የሚሉት። أعوذ بالله። ሸህ ከሌለህ ሸህ ሸይጣን ነው ይላሉ። ሸህ ማለት የተፈለገው ቁጭ ብለህ የምቀራበት አይደለም። ጦሪቃ ተቀበለ ዝከር ነው። ግባ የከሌ ሸህ አለ። ከየት የመጣሁ ነው? ቃድርያ ነው። ቃድርያ ነው። እንትና ማን ነው? እሱ እኮ ጎጃም ቀርቶ ነው የመጣው። እና ምንድን ነው እሱ? ሰማንያ ነው። ሸህ እንትናሳ ቲጃንያ ሆኗል ይባላል። ቲጃንያ፣ ቃድርያ፣ ማንያ ማንያ ሊባሉ ማለት ነው። ሸህ ከሌለው ግን فهو كافر أقرب إلى الكفر أو وشيخه الشيطان። ተመልከት። وغيرها من الطرق ብዙ ጎዳናዎች التي እነዚህ ጎዳናዎች يدعي كل منها እያንዳንዳቸው ይሞግታሉ ከዚች ጧኢፋ ውስጥ أنه على حق እሱ ብቻ ነው በሐቅ ላይ ያለው፣ وغيرها على باطل ሌላዋሳ በባጢል ላይ ነው። ነቅሸበንድያዎች አሁን ቃድርያዎችን ይደግፋሉ? አይደግፉም። ሪፋእያ ጋር ብትሄድ የሪፋእያ ተማሪዎችና ቃድርያ አይደጋገፉም። ውሸት አይገናኙም። እጅግ በጣም ነው የሚለያዩት። በጣም حتى يكفر بعضها بعضا አልኮ እኮ አከፍሯቸው አይደል የወጣው ቲጃንያዎችን ወደ ሪፋእያ ሲቀይር ማለት ነው። አከፍሯቸው ነው የወጣው። ተመልከት እንግዲህ ይህን ደግሞ والإسلام እስልምና ደግሞ ينهى عن التفرق መለያየትን ይከለክላል እስላም። يقول الله تعالى ክብሩ የላቀው ጌታ አላህ سبحانه وتعالى በቁርአን እንዲህ ይላል፣ ولا تكونوا من المشركين ከሙሽሪኮች አትሁኑ አለ አላህ። من الذين فرقوا دينهم እነዛ እምነታቸውን ከሰነጣጠቁት አትሁኑ አለ። እነማን ናቸው እምነታቸውን የሰነጠቁት? አይሁዶች። افترقت اليهود إلى 71 وافترقت النصارى إلى 72 وستفترق هذه الأمة إلى 73። አይሁድን በሁለት group እንበልጣታለን፣ ነሷራን ደግሞ በአንድ group። የእድገት group እኮ አይደለም፣ የመበታተን group። እንደነሱ አትበታተኑ አለ። መሰነጣጠቅ፣ መከፋፈል፣ መለያየት፣ መጨቃጨቅ፣ መነታረክ صفة المشركين። ለዚህም ነው ምን አለ? ولا تكونوا من المشركين ከሙሽሪኮች አትሁኑ። من الذين فرقوا دينهم ከነዛ እምነታቸውን ከሰነጣጠቁት ሰዎች አትሁኑ። وكانوا شيعا የተለያዩ ግሩፖችና አንጃዎች ከሆኑት አትሁኑ። كل حزب እያንዳንዱ ፓርቲ بما لديهم እነሱ ዘንድ ራሳቸው ዘንድ ባለው መናሃጅና አካሄድ فرحون ደስተኞች ናቸው ይላል አላህ። እያንዳንዱ وكل يدعي وصلا بليلى وليلى لا تقر لهم بذاك ሁሉም ሌይላ የኔ ናት ይላል። ሁሉም ሐቅ የኔ ነው። ቲጃንያ ብታየው አቤት ቲጃንያ አለመሆን እንደተጎድተዋል እነዛ ቃድርያዎች ይላል። ቃድርያ ሆነው አቤት ይሄ ነው እንጂ ዲን እንደው ነቅሸበንድያዎች ምንኛ ተጎድተዋል ይላል። ስለዚህ አንደኛ መሰነጣጠቅ አዛብ ቅጣት ነው። እንደገና እያንዳንዱ ጀማዓ ደግሞ እኔ ያለሁበት ነው ሐቅ ማለት ደግሞ ምን عذاب فوق العذاب በቅጣት ላይ ሌላ ቅጣት ነው። ቆም ብለህ እኮ ብትመለከት የት ላይ ነው ያለሁት፣ እንዴት ነው ያለሁት፣ ከሷሃባ አንድ ላይ የሄድኩ ነው ብለህ እኮ ራስን بحث ብታደርግ ጥሩ ነበረ። ነገር ግን كل حزب بما لديهم فرحون ሁሉም ጀማዓ በየራሱ ደስተኛ ነው ያለንበት በዱንያ። እንኳን እስልምና ውስጥ ሆኖ ዚክር ይዘናል የሚሉት አይደለም። ጴንጤ ላንተ ከንፈሩን እኮ ይመጣል አይደል እንዴ? ያ አላህ በጣም እኮ ነው የሚገርመው እንጂ። ስለዚህ ከዛ አትሁኑ ብሏል አላህ Subhanahu Wa Ta'ala። መሰነጣጠቅን አምጥተዋል፣ መከፋፈልን። አሁን ሰለፍይ ስትባል አትሁኑ። ሰለፍዮች ስንጠቃ አላመጡም። አስለ ሐታ ራሱ አላቸው። نعم السلف أنا لك ያሉ ነብዩ عليه الصلاة والسلام ለፋጢማ አይደል እንዴ? አዎ አለው። አካሄድ ሰለፎችን ተከትለህ ሂድ ነው። መሰነጣጠቅን ሰለፍዮች እናንተ ሰለፍያ ስትባሉ ከሙስሊሙ አፈነገጣችሁ። አላፈነገጥንም። ከሰለፍያ ከመንሃጁ የወጣ ሰው ነው ማፈንገጥን ያመጣው። ታዲያ ሰለፍያ የምትባለው ምን? ሰለፍያ እኮ አዲስ ነገር አይደል። الإسلام هو الإسلام هو الكتاب والسنة ሐዲስና ቁርአን በሰለፎች ግንዛቤ የሚሄደው ጥቅል ነው። ሌላ የተጨመረም የለም የተቀነሰም የለም። ስለዚህ ይሄ ያለው ማለት ነው።
ስለዚህ የግድ ሰለፍያ መባል አለብኝ ወይ? ነቅሸበንድይ መጣ፣ ቲጃንይ መጣ፣ ኢኽዋንይ መጣ፣ ሱፍይ መጣ፣ ሺዒይ መጣ፣ ራፊድይ መጣ፣ ኢትናዐሽርይ መጣ አይደል? እነዚህ ሁሉ መጡ። በእስልምና ጥላ ስር ሆነ አንተ ማነህ ስትባል ማን ትላለህ? አንተም ወደ ሙስሊም ብለህ ልትጠራ ነው። ሺዓውም ወደ ሙስሊም ሊል ነው፣ ሱፍዩም ወደ ሙስሊም ሊል ነው። ታዲያ የትኛው ውስጥ ልታስገባ? ና ሙስሊም ሁን ብትለው እኮ እንደመጣ የት ነው የሚገባልህ? ሱፍይ ጋር። ስለዚህ ነው የተለዩት። ስም ማምጣት ደግሞ መንሃጁ ማምጣት መንሃጅ መጨመር ነው እንጂ የሚያጨቃጭቀው ሐታ ስሙ አይለይህም። ይኸው አንሷሮች አሉ፣ ሙሃጅሮች አሉ አይደል? والسابقون الأولون من المهاجرين والأنصار ብሏል። ሙሃጅርና አንሷር አላቸው። والسابقون الأولون من المسلمين ይላቸው ነበር። አንሷርና ሙሃጅር አለ። ይህ አይደለም ፊርቃውን ያመጣው። አንሷርና ሙሃጅር على منهج واحد ናቸው። በአንድ መንሃጅ ላይ ነው ያሉ። ስለዚህ ሰለፊዮች አሉ፣ አህሉ ሱነት ወልጀማዓ አለ፣ አህሉል አተር አለ፣ ጧኢፈቱ መንሱራ የሚባል አለ፣ አጧኢፈቱ ናጂያ። ይሄ ሁሉ ምንድን ነው? አንድ ነገር ነው፣ ወስፍ ነው። ሐዲስና ቁርአን ላይ አንድ ላይ ተጠቅለህ የምትገኝበት ይሄ አይደለም ተፈሩ። እነሱ ግን እስማቸው ጋር ምን ይዘው መጡ? ሱፍ መልበስን እና ሌላ መንሃጅ አዳዲስ የዚክር አይነት፣ የጥቁስ አይነት፣ የአቀራር አይነት፣ የአኗኗር አይነት እንደው አይነት በአይነት ይዘው መጡ እንዳለ ቀይረው ማለት ነው። ስለዚህ እነዚህ እንደ ውጥት ያሉ ጧኢፋዎች ናቸው። ስለዚህ ፊርቃው ይሄ ነው እነሱ ያመጡት ማለት ነው። ለማስጠንቀቅ የምታመጣው ነው። ለዚህም ነው እኮ ኢማሙ አልአልባኒ ረሒመሁላህ هو سماكم المسلمين ብሏል። والسلفيين የሚል የለም። هو سماكم المسلمين ነው ያለው አላቸው። ሐዲስ ቁርአን ላይ የሌለ ስም ለምን ታወጣለህ ነው እሱ መሰረት ከመኖሩ ጋር ማለት ነው። ከየት ነው የመጣኸው አሉ። እንደው አላህ አጋጠማቸው። እኔ ከኢራቅ ነው የመጣሁት አላቸው። እንግዲህ ጀማ ውስጥ ነው እየጠየቀ ያለው። ከኢራቅ ነው የመጣኸው ሱንይ ነህ ሺዒይ ነህ አሉ። ምክንያቱም ኢራቅ ላይ ሲሰራልህ እንትኑ መታወቂያው ምን ተብሎ ነው? ልክ ኦሮሞ ይባል እኮ ነበር አይደል? መኪና ጋር ታርጋ ላይ እኮ አለ ኦሮ አለ እነሱ ታርጋው ላይ ማለት ነው። መታወቂያም ላይ እንደዛ ይሰጥ ነበር አይደል? ኢራቅ ስትሄድ ወደ 60% አካባቢ ሺዓ ነው። በባስራና በኩፋ በከርባላ አካባቢ ሺዓ ነው የሚበዛው። ወደ መውሲል ወደ ባዕቁባ ስትመጣ ደግሞ እንትን ሱንይ የሚባሉት እነሱም እኮ አብዛኛው እኮ ሱፍይ ነው። ሱንይ ያሏቸው ለሺዓ ተቃራኒ ነው። እና አሁን መታወቂያቸው ላይ ሱንይ ይላል፣ እዛኛው ደግሞ ሺዒ። እሺ ምንድነው? አይ እኔ ሱንይ ነኝ አላቸው። እንግዲህ የለ ማለት ያለበት ይሄ ነው። ለምንድን ነው ሱንይ የተባልከው? هو سماكم المسلمين والسنيين የሚል ቁርአን ላይ አለ እንዳሉ። አይ እኛ እኮ እዛ ወደ ማዶ ሺዓቶች ስላሉ እንዳንቀላቀል ተብሎ ነው አለ። እኛም ከአህለል ቢድዕ ጋር እንዳንቀላቀል። አህለል ቢድዕ ለምን ሰዎችን ነጥለህ ታወጣበታለህ? ሰለፍይ ስትባል የያዝከው አዲስ የጨመርካት ነገር የለችም እንጂ ብናኝ ነገር የምትጨምረው ነገር የለም። እሺ ሁለተኛ አሱፍያ ሱፍያ ተድዑ ገይረ አላህ ከአላህ ውጭ ያለን ትለምናለች፣ ከአላህ ውጭ ያለን ትጠራለች። እባክህ ድረስልን ትላለች። ሚነል አንቢያ ነብያቶችን፣ ወልአውሊያ አውሊያዎችን፣ አልአህያኢ ህይወት ያላቸውንም ሆነ ወልአምዋት ሙታኖችን ትጠራለች። ፈሄ ተቁል እንዲህ ትላለች ሱፍያ። ይሄ ሁሉ ጊዜ የምንሰማው አይደል እንዴ? አዎ ያ ረሱላላህ ውሰዱን መካ መዲና ላይ ሆኖ ቢዘረጋው እጁን እየመራረጠ ወሰደ ወዳጁን አላሁመ ሶሊ አለ እኮ መዲና ላይ ሆኖ ቢዘረጋው እጁን እንደዚህ ናሸው ሀጅ አሻገረ ማለት ነው። ማን ነው መመስገን ያለበት? አላህ። መዲና ላይ ሆኖ ነብዩ እጃቸውን ቢዘረጉ ይባላል። እንደው ይሄ እንደው ትንሽ አያስቡም ትንሽ ተመልከት። አወልዩ አባብዬ አግዙን፣ አባብዬ ድረሱልን፣ የቦረና ጌታ የቦረናው ደግዬ የቦረናው ደግዬ እርዱና አባብዬ ይሄ ያለ አሁን እየተመታ እንደዚህ እየተጎሰመ ማለት ነው። ለጉድ እስኪያልብህ ነው የምትጨፍረው። የቦረናው ደግዬ እርዱና አባብዬ። እርዳታ የሚጠየቀው ሚነላህ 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 ከአላህ ነበር እገዛ የሚጠየቀው። አቦ ስማማ ፈሄ ተቁል ትላለች ሚነል አንቢያ ነብያትንም ወላውሊያ ወልያለቻቸውንም ሐታ ወልይነታቸው እኮ አላህ አለም ወልይነታቸው ሐታ ፉቅራው ምኑ የቀበሯቸው ብዙ ናቸው። ንጉሶች አሉ። እንግዲህ ስለ ንጉሶች አታውቅም። ማለት የንጉሶች የልጅ ልጅ ተብሎ አሁን ሶስተኛው አራተኛው ላይ ደርሷል። አጫሽ ልጥ ያለ ቀይ ሴት ምናምን ጸይሞቹን እያማረጠ አብሮ የሚያስቀምጥ ይሄ የታላቅ ሰው ልጅ ነው። ፈሆ መግፉር ለሁ ትልቅ ደረጃ የደረሰ ነው። እስከ ሰባት ትውልድ ድረስ አስምሬያለሁ ብለዋል አባታችን ንጉሶች ይላሉ። እስከ ሰባት ድረስ ተምሯል። አዎ የተማረ እንደፈለገ ፈነጨ። ነብዩ ዓለይሂ ሰላቱ ወሰላም ተመልከት፣ አፈላ አኩኑ ዐብደን ሸኩራ አህል ያ ረሱላላህ ለምን ደስ ትሆናለህ አለቻቸው አኢሻ። እግራቸው እስከሚያብጥ ድረስ ይቆሙ ነበር። ለቀድ ገፈረ አላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር። ለምን ደስ ትሰራለህ ያ ረሱላላህ? ያለፈ የወደፊት ወንጀል ተምሯል። አፈላ አኩኑ ዐብደን ሸኩራ ታዲያ አመስጋኝ ባሪያ መሆን የለብኝም፣ ጥሩ አመስጋኝ መሆን አለብኝ፣ ደረጃውን እፈልገዋለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም።
እነዛ ኢማናቸው የጨመሩት ተምራችኋል ሲባላቸው የበለጠ ነው የጨመሩት። هؤلاء ምን እንደሆኑ የማያውቁት ግን የዱርዬ ስራ እኮ ነው የሚሰሩት። ጫቱን ይቅማል ብን አድርጎ አርሽ ሰግደን መጣን። ቆጭ የለም ሶላት አርሽ ሰግደናል። የኛ ቤተሰብ እዚህ ላይ ይጠየቅ። እምን ኪታብ ላይ ተጻፈ? ቁርአን ላይ ያሉ እንደ ንጉሶች፣ ቁርአን ላይ አብዱልቃድር ጀይላኒ፣ ቁርአን ላይ ያሉ እንደ ደገር ወይም መርሳ ወይም አልከስይ፣ ቃጥባሪ፣ ጫልይ፣ ዳንይ፣ አማናምብይ፣ አህመድ ድሱቂ፣ አህመድ አልበደዊ አሉ እንዴ? የሉም፣ አልተነገረም። ቁርአን ላይ የተጠቀሱትን መላኢካዎችና ቁርአን ላይ የተጠቀሰችውን መርየምን አታምልኩ እኮ እያልን ያለ ነው። ቁርአን ላይ የተጠቀሱትን እነዚህ ቁርአን ላይ የሌለ እኮ ነው እያመለኩብን ያለ፣ እየጠሩብን ድረሱ እያሉ ያሉት ሸህየ من الأنبياء ነብያት፣ እነዚህ ነብያቶች ናቸው ተጠቅሰዋል። ነብያትን አትገዙ እያልኩ والأولياء ወልዮችንም ትጠራለች። الأحياء በህይወት ያሉትንም والأموات የሞቱትንም ማለት ነው። እንግዲህ ከወልዮቹ በህይወት ያሉትንም የሞቱትንም ወልይ የሚሏቸው ወልዮቹን ግን الله أعلم እነማን እንደሆኑ አላህ ነው የሚያውቀው። ነገር ግን ወልይ ማለት ማን ነው? አላህ ነግሮናል። الذين آمنوا وكانوا يتقون እነዛ አቂዳቸውን ያስተካከሉና አላህ Subhanahu Wa Ta'ala የሚፈሩ። የሱፍይ ወልይ አለ እንዴ? የለም። የሱፍይ ወልይማ አታገኝም። ለምን? ሽርክ እየሰራ ወልይ ይሆናል እንዴ? እንዴ ሐራም እየሰራ እየቃመ ሶላት እያሳለፈ ስንት ቢድዓ ይሰራ ስንት የተጨመላለቀ ነገር እየሰራ ከቁርአን ጋር እኮ ነው የሚጋጨው። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። Definition የምን definition ነው? የወልይ definition ነው። ገለጻውን አላህ ገልጾታል። ከዚህ ውጭ ያለ ተረት አያስፈልግም። በቃ ይሄ ነው ወልይ። فهي تقول ትላለች يا رسول الله غوثا ومدد ويا رسول الله عليك المعتمد። መንዙማ ነው ይሄ አለው የራሱ እንትን የራሱ ነገም አለው የራሱ ያወጣጥ እንትን አለው። يا رسول الله غوثا يا رسول الله غوثا እርዳታሁን ድረሱልን፣ ኡመቱ አለቀ በራብ፣ ኡመቱ አለቀ በጦርነት፣ يا رسول الله ድረሱ ማለት ነው። غوثا ማለት ومدد እገዛሁን አምጡ። ويا رسول الله አንተ የአላህ መልእክተኛ عليك المعتمد በአንቱ ላይ ነው ድጋፉ፣ አንቱ ነው የሁሉ ድጋፍ ማለት ነው። عليك المعتمد በአንቱ ላይ ነው መደገፍ። ማንን ረስቶታል ይሄ ሰውዬ? فإن من جودك الدنيا وضرتها ومن علومك علم اللوح والقلم። ዱንያና የዱንያ ጣውንት የዱንያ እንትን መሳኖ ማለት ነው። ማን አኼራ ሁለቱም ያንቱ ልገሳ ነው፣ ያንቱ ስጦታ ነው። يا رسول الله ለውህና ለውህ ላይ ቀለም ላይ ያለው ለውህ ላይ ያለው እውቀት ደግሞ ካንቱ እውቀት ይመደባል። የአላህን ባህሪ ለነብዩ عليه الصلاة والسلام አሳልፎ ሰጠ። እንደዚህ አይነት ትውልድ ተፈጠረ። አቡበክር ያላለው፣ ዑመር ያላለው፣ ዑስማን ያላለው ሰሐቦች የማያውቁትን يا رسول الله غوثا ومدد ويا رسول الله عليك المعتمد። والله ينهى አላህ ደግሞ ይከለክላል። عن دعاء غيره ከሱ ውጭ ያለን መለመንን ይከለክላል። ويعتبره شركا ሽርክ ብሎ ይቆጥረዋል። إذ يقول እንዲህ ሲል ሽርክ ብሎ ይቆጥረዋል። ምን አለ አላህ? ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين أي المشركين። ولا تدع አትገዛ፣ ولا تدع አትጥራ፣ አትለምን من دون الله ከአላህ ሌላ ما لا ينفعك የማይጠቅምህን ولا يضرك የማይጎዳህን አትጥራ አላቸው ነቢዩን عليه الصلاة والسلام። فإن فعلت ብታደርገው ግን فإنك አንተ إذن من الظالمين እንደዛ ከሆነ አንተ ከበደለኞች ከሙሽሪኮች ትሆናለህ አላቸው ነቢዩን عليه الصلاة والسلام። ምን የምታደርግ ከሆነ ከአላህ ሌላ የምትገዛ የምትጠራ የምትለምን ከሆነ ما لا ينفعك የማይጠቅምህን ስጠኝ ብትለው የማይሰጥህ ولا يضرك የማይጎዳህን አላደርግልህም ምን ብየው ብትለው የማይጎዳህን አይጎዳህም። ዶሪህም ሄደ ዶሪ ዶሪ አልገዛህም ብትለው ምንም አይደርስም። ዶሪ ዶሪህም ተግባባ። ይህን እየተባለ والظالمين أي المشرك ትሆናለህ እያለ ከልክሏል ማለት ነው። والرسول صلى الله عليه وسلم يقول መላእክተኛው ነብዩ عليه الصلاة والسلام ይላሉ الدعاء هو العبادة ዱዓ ዒባዳ ነው ብለዋል ነብዩ عليه الصلاة والسلام። ስለዚህ ለማን እንጂ አይሰጥም፣ ለአላህ እንጂ አይሰጥም። ተግባባን አይደል? رواه الترمذي وقال حسن صحيح። فالدعاء عبادة ዱዓ ዒባዳ ነው። كالصلاة ልክ እንደ ሶላት لا يجوز لغير الله ከአላህ ውጭ ላለ አይሰጥም። ولو كان رسولا መላእክተኛም ይሁን أو وليا ወልይም ይሁን وهو من الشرك الأكبر ዒባዳን ከአላህ ውጭ ላለ መስጠት من الشرك الأكبر ከትልቁ ሽርክ ነው። الذي يحبط العمل ስራን ከሚያብሰው ከትልቁ ሽርክ ነው። يحبط العمل يحبط العمل يحبط ራሱ متعدي ነው። ስራን ከሚያብስ ማለት በጠና ዐመል ከምን ይመደባል?
من الشرك الأكبر الذي يحبط العمل ስራን ከሚያበላሽ ነው የሚመደበው። يحبط العمل ስራን ከሚያበላሽ ነገር ተርታ ነው የሚመደበው። ትልቁ ሽርክ እኮ ስራን ያበላሻል አይደል? እንዳልነበር ነው የሚያደርገው እስከዛሬው ሁሉ። ويخلد صاحبه ፈጻሚውን ያዘወትረዋል፣ في النار ጀሃነም ውስጥ ያዘወትረዋል። ከዛ ውስጥ የሚመደብ ነው። አንደኛ ስራን ከሚያብስ ከትልልቅ ሽርክ የሚቆጠር ነው። ويخلد صاحبه في النار ባለ ፈጻሚውን አድራጊውንም ምን ውስጥ ከሚያዘገይ ማለት ነው፣ ጀሃነም ውስጥ ከሚያዘወትር ስራ ውስጥ ነው። ከዛ ሽርክ ውስጥ ይመደባል ማለት ነው። ويخلد صاحبه في النار ባለቤቱን ፈጻሚውን ጀሃነም ውስጥ ከሚያዘወትረው ሽርክ ውስጥ ይመደባል። የቱ ሽርክ? ይህንን ዒባዳ ለወልዮች አሳልፎ መስጠት ማለት ነው። ተግባብተናል አይደል?